ባለማወቅ ሶስት መኪና የሚባለው ነገር አለ። ሶስት መኪና አላት ሳይሆን አንድ ዲዛይር በአዋጭ በሚባል የብድር company የተገዛ አንድ ዲዛይር አላት። 2.1 ሚሊዮን ብር ዕዳ አለው የእሱም ዲዛይሩ። 437,000 ብር ደግሞ በየወሩ መክፈል ያለባትን ነገር ያልከፈለችው አለ። አንደኛዋ ፕላትስ የምትባለዋ ደግሞ የኪራይ ነች። ተከራይታት ነው። በወር 50,000 ብር ትከፍላለች። ለ3 ዓመት የተጠቀመችው እሷን ነው። አንደኛዋ ደግሞ ቪትስ የኪራይ ነች። እሷ በወር 30,000 ብር ትከፍልባታለች። እነዚህን ሁለት መኪናዎች የተከራየችው ከ customer ኦቿ የሚመጡባትን ትችት ወይም ደግሞ ዘግይቶ እንትን ለማለት ለመቅረፍ ነበር። So ከአዋጭ ሙሉ document በራሷ ፍቃድ አግኝቻለሁ። እያንዳንዱ ወጪዎቿ፣ ብድሮቿ፣ የሰራተኞቿ ደሞዝ ሳይቀር እያንዳንዱ ያለባት ዕዳ የሰራተኞች ብቻ 287,000 ያለባት። Anyway፣ ሁሉም ባለበት ማን ጋር ምን ተከስቶ ነው እንዲህ ክፍተት የፈጠረው? እንዴት ነው በላዩ ላይ ተደራርቦ እንደዚህ የሆነው ሲባል ሆቴሏን ለማስመረቅ አዲሱ ሆቴሏን ከ3 ሚሊዮን ብር በላይ invest አድርጋ ነበር። የምርቃቱ ጊዜ ብዙ ሰዎች ይመጡልኛል ብላ አስባ በጣም ብዙ ነገር አዘጋጅታ ወደ ሶስት በሬ ነበር ያዘጋጀችው። ሶስት በሬ አርዳ ነበር የተዘጋጀው ፕሮግራም። የወጡት ውስኪዎች፣ የተገዙት ነገሮች በቃ ልነግራችሁ አልችልም። ሰው ቀረባት። የመጣው ሰው ወደ 97 ሰው አካባቢ ሆነ። እነዛው ሁሉ በገፍ የተሰሩት expect አድርጋ የሰራችው ምግብ የበሬዎቹ ምናምን አጥንቶቹ እስኪበሰብስ ድረስ የሚበላ ወጥቶ ተደፍቶ ከ1000 በላይ እንጀራ ተበላሽቶ ምናምን በዛ እዳ ውስጥ ነበር የተዘፈቀችው። ያ እንግዲህ ፕላን አለማወቅ፣ በምን መልኩ ነው የምንሰራው፣ እንዴት ነው manage ማድረገው፣ customer ኦቼ ምን ያህል ናቸው፣ ወጪ ገቢን መቆጣጠር የሚባለውን ነገር በፍጹም አታውቀውም። እሷ በፍጹም ያላትን ነገር ዝርግፍ አድርጋ ነው የምትሰጠው። ከብዙ ሰዎች ላይ ብር ትወስዳለች። ቼኩን እንደ ቅጠል ነው የምትጽፍላቸው። እነዛ ሰዎች ቼኩን ይዘዋል። አሁን የሚጠይቋት ነገር ደግሞ የሰጧትን ነገር ነው። ችግሩ ምንድን ነው? እነዚህን ነገሮች handle የምታደርግበት ጥሩ የ management system አለመቅጠር፣ የከበቧት ሰዎች በራሱ ተንኮል የሚያስቡ ብዙ ሰዎች ከበዋታል። በኦዲዮም በቪዲዮም የያዝናቸው ብዙ document ስላሉ ማለት ነው። So እንግዲህ ከቀኑ 10 ሰዓት ላይ እሷም ሁሉም ሰው በተገኘበት እያንዳንዱን ነገር እናጠራዋለን። እያንዳንዱ ነገር ምንድነው የተከሰተው የሚለውን ነገር እናጠራዋለን። ስለዚህ ሶስቱ መኪና አንዱ ዲዛይር ነው የእሷ በስሟ ያለው፣ እንዳልኳችሁ 2.1 ሚሊዮን ብር ዕዳ አለበት። ሊብሬ already አዋጭ ጋር ነው ያለው። አዋጭ ደግሞ በብድር የሚሰጥ ነው። So እነዛ ናቸው የተከሰቱት። የ6 ወር ባለመክፈሏ በራሱ 400 ምናምን ሺህ ብር ዕዳ አለባት የዲዛይሯ። ሁለቱ ደግሞ ጭራሽ የክራይ ናቸው። ፕላዙን ለ3 ዓመት ነው የተከራየችው። ከትንሽ ብር ጀምራ ነበር የተከራየችው። አሁን ግን ባለፉት 6 ወራቶች ውስጥ በወር የምትከፍለው 50,000 ብር ነው። ምናልባት ያለማስተዋሏ ነው እንጂ እነዚህን ለ3 ዓመት ያወጣቻቸውን ብሮች ራሷ ጋር ብታደርጋቸው save ማድረግ የምትችልበትን ነገር ብዙ ነገር ትፈጥር ነበር። እሷ ግን የምትለው በዚች ፕላት ብዙ ነገር ሰርቼበታለሁ፣ ለቲጂ እዚህ መቆም ዋነኛ እንትኗ እሷ ነች በሚለው ነው። ርካሽ ቤት ፈልጋ ነበር ካራ የተከራየችው። ካራ ተከራይታ የምትሰራበት ምግብ የምታበስልበት ቤት በወር 25,000 ብር ነበር የተከራየችው። ችግሩ ግን መከራየቱ ብቻ ሳይሆን order ለማድረስ ከካራ ተነስቶ አንድ ሰው አዲስ አበባ ውስጥ ለመድረስ በትንሹ 2 ሰዓት ምናምን ይፈጃል። Crowded ከሆነ 3 ሰዓት ይፈጃል። እሷ የረከሰ ቤት አገኘው ብላ ስራዎቿን የተበላሹባቸውን case ኦች ስታዩ እንደው ከጎኗ የሚሆን የሚመክራት የሚያግዛት ሰው ቢኖር ኖሮ የተሻለ ነገር ታደርግ ነበር። So ቲጂ እንደምታዩት ትፈጥናለች ስትናገር። በጣም አንድ የተረዳውላት ነገር ውሸት የሚባል ነገር አታውቅም።
የተሰማትን ስሜት እንደ ሀረር ሰው ግልጽ ነው የምትናገረው። እውነት እውነት ነው እሷ ጋር። በዚህ በእርግጠኝነት መናገር የሚያስችሉ ጉዳዮች ላይ ደርሰናል። ያለባትን አትክድም። እንዲህ እንዲያደርግ ያለው ወስጅ ያለው ትላለች፣ አለብኝ ትላለች፣ እንዲህ ነው በቃ። ከዛ ባህሪዋ ውጪ ግን የሰራችውን ነገር ካቀረበች በኋላ even ተዋቸው፣ ስጧቸው፣ አታስጨንቋቸው በማለት ነው እንትን የምትለው። የማይመለሱ ነገሮች ላይ ነው ብር invest የምታደርገው። ለምሳሌ አሁን እዚህ ካሉት ወጪዎች ኬክ 75,000 ብር ነው ለምርቃቱ፣ ለቤቱ ምርቃት ተብሎ 75,000 ብር ነው ኬክ order የተደረገው። በቃ ማለት አጠገቧ ሆኖ የሚያማክራት ሰው ነው የሌለው። ሶስት በሬ ነው የተገዛው። ሶስት በሬ ነው የተገዛው። Normally አንዱን ለአንዱ እያደረገች የሄደችባቸው ነገሮች ብዙ ዋጋ አስከፍሏታል። ለዩቲዩብ manager ሯ manage እንዲያደርግላት በወር 50,000 ብር ነው የምትከፍለው ለዩቲዩብ ማኔጀሯ። ቤቷን handle ለሚያደርግላት ማኔጀር ደግሞ ሌላ 40,000 ብር ትከፍላለች። አንድ ሼፍ ለሚያግዛት ደግሞ እዛው ስለተቀጠረው 35,000 ብር ትከፍላለች። የሰራተኞቿ ብቻ በ287 ሺህ ብር ናቸው በወር። ይሄ ከእውቀት ማነስ፣ የሚያማክራት ሰው አለመኖር፣ background ዷ ብዙ ነገር ክፍተት ፈጥሮባታል። ብዙ ክፍተት ፈጥሮባታል። Background ዷ እንግዲህ እንደሚታወቀው ቲጂ ያደገችው በሰው እጅ ነው። እናትና አባቷን አታውቅም። ጎዳና ላይ፣ በነገራችን ላይ ስደት ላይ ብዙ ዓመት ከርማን የመጣችው፣ እንደ ጀጎልም ይዘን ልናግዛት የቻልነው አንዱም በዛ ነው። አረብ ሀገር ላይ ብዙ ተንከራታ ለፍታ ስለመጣች ወደ ነበረችበት መስመር የምትመለስበትንም ነገር ማሰብ ስላለብን ነው እያገዝናት ያለ ነው። So ከዛ ስትመጣ እንግዲህ የተፈጠረው ነገር ምንድን ነው? ጎዳና ላይ ነበረ የምትኖረው። ትንሽ ቤት ነበራት። ከዛም በኋላ እዛ አካባቢ ላይ እግዚአብሔር ነፍሱን ይማረው አስፋው መሸሻ እዛ አካባቢ ስታጸዳ የሆነ ነገር ስትሰራራ ምናምን ፎቶ አነሳት። ከዛም በኋላ ኢቢኤስ ላይ የመቅረብ እድል አጋጠማት። ቀረጿት፣ ስራ ሰራች። ከዛም በኋላ ሰው ተባበራት። እያደገች እያደገች መጣች ማለት ነው። እና ስለዚህ በነገራችን ላይ አወት ተስፍሽ በቃ አታሰልቸን፣ ራሷን ትቻል አወት እንትን አትበሉ እሺ። ዝም ብላችሁ ሰው ላይ አትፍረዱ። እውነት ምንድን ነው የሚለውን ነገር ለመመርመር ሞክሩ። በነገራችን ላይ እኔ ያመንኩበትን ነገር ነው የማደርገው። አንዳንድ ዝንቦች እንትን አትበሉ፣ ልክ አይደለም። ተግባባን አይደል? እኔ ለእሷ አሁን ሙሉ 100% ሙሉ ኃላፊነት ወስዳለሁ። ባየሁት እውነት ስለምመሰክር ማለት ነው። ሙሉ ኃላፊነት ወስዳለሁ። ለሚመጣው ነገር ሙሉ ኃላፊነት ወስዳለሁ። እኔ እውነትን እውነት የምል ሰው ነኝ። የማሽቃበጥ ስራም የምሰራ ሰው አይደለሁም። እያንዳንዱን ነገር በማስረጃ ነው የምነግራችሁ። ዝም ብዬ አይደለም የማወራው። እያንዳንዱ ከየት ተነስቶ ምንድን ነው የሚለውን ነገር detail ነው የምነግራችሁ። ለማውራት ከመቸኮል በፊት መጀመሪያ settle አድርጎ calm down መሆን፣ calm መሆን። ስታደንቋት ስታጨበጭቡላት የነበራችሁ ሰዎች ነገ እናንተ ምን እንደሚገጥማችሁ ሳታውቁ እንትን አትበሉ። ተግባባን አይደል? ለማንም ብዬ አይደለም ይህንን ነገር ማደርገው፣ ለማንም ከእውነት አንጻር ነው። በቃ እውነቱ ምንድን ነው? ምንድን ነው የተሸወደችው ልጅ? ምንድን ነበረ ጉዳቷ? ለምንድን ነው እንደዚህ ይህን ሁሉ ብር ስታወጣ የነበረው? ምንድን ነው ችግሯ? ዝም ብላ አይደለም እዚህ የደረሰችው። Management ብታቅ ኖሮ ሚሊዮነር ሆና ለዛሬ ለስንት ሰው እንትን ትል ነበር፣ ለስንት ሰው እንትን ትል ነበር። በሙያው በስራዋ ደከመኝ ማትል ልጅ ነች። የሚሰጧት ነገር ራሱ ማለት ነው የልብስ ክራይ show ላይ እንድትቀርብ እንኳን የልብስ ክራይ ስትከራይ የነበረው 38,000 ብር ነው ለአንድ ቀን ለ show ፕሮግራም ማለት ነው። ለቄጤማ ለምናምን እያንዳንዱን ነገር ማለት ነው። So ምንድን ነው የምላችሁ ከመጀመሪያው ጀምሮ ያለው ነገር እንትን እንላችኋለን። ከቀኑ 10 ሰዓት ላይ ያለውን ነገር በግልጽ እናወራለን። መረጃዎቹን እንዴት ታሰረች፣ ለምን ታሰረች፣ ቼክ አጠቃቀሙ ምንድን ነበረ? ከዛን ወዴት ነው የሄደው? ይሄ ጉዳይ ምንድን ነው ያደረሰባት? ህይወቷ ላይ ምንድን ነው የፈጠረባት? 1,391,400 ብር ለምርቃቱ ቀን ከሰዎች ተበድራ ፕሮግራም ያዘጋጀችው ነው ያለባት። የበሬ ዕዳ 300,000 ብር ነው ያለባት። አንገቷን ይዘዋት ያላትን ነገር እንትን ብለው ለመቀበል የሞከሩት ማለት ነው። So እያንዳንዱን ነገር አሁንም ችግር ውስጥ ነው ያለችው። አሁንም ችግር ውስጥ ነው ያለችው። እንዳልኳችሁ በዚህ አንድ ወር ውስጥ ነው 21 ቼኮችን፣ የአቢሲኒያ ቼኮችን ጽፋ ለሰዎች የምትሰጠው። ጣጣ የለባትም። ስትጽፍ ጣጣ የለባትም። ጽፋ ነው የምትሰጠው። ነገ ምን ያመጣብኛል፣ እነዚህ ደረቅ ቼኮች ምን አይነት ችግር ውስጥ ይከቱኛል የሚለውን ነገር እንትን አትልም። ክፍተት የፈጠረባት ያ ነው። So እንደ ድሮዋ እዛው ትንሿ ቤት ባላት order እያስተናገደች ብትሰራ ኖሮ ዛሬ ለውድቀቷ ምክንያት አይሆንም ነበር። ግን በሆይታ ባለው አጀብ ምርቃት ተዘጋጀ። ኦፓል የሚሰኝ ቦታ ላይ ትልቅ ፕሮግራም ተዘጋጀ። የተለያዩ እንግዶች ተጠሩ። Interview ተደረገች። ልብሱ፣ ኬኩ፣ ምናምን፣ ውስኪው፣ የመጣው ነገር ሁሉ at least የሚበላሸው ነገር ሰው በመቅረቱ ምክንያት ተበላሽቷል። ሰው በመቅረቱ ምክንያት ተበላሽቶባታል። Limitation የሚባለውን ማለት አንሶ በቃ ሌላ ጊዜ እንገናኝ ብትል የሚሻላትን የቢዝነስ መንገድ ሳታውቅ ሶስት በሬዎችን አርዳ ነበር እንትን ያለችው። በዛች በምርቃቱ ማግስት ነው የ150,000 ብር catering order እቃዎችን ተከራይታ ስራዎችን ይዛ 5 ሰዓት መገኘት ሲኖርባት 9 ሰዓት የደረሰችው ማለት ነው። 9 ሰዓት ስትደርስ በቃ ባለቤቶቹ ግማሹ ሰው ተበትኗል። ፕሮግራም ደግሞ ማንም ሰው እንዲበላሽበት አይፈልግም። So እቃዎቹን ምናምን መጡ። ግማሽ ሰው ተመገበ እዛ የቀረው ሌላው ሰው ጥሎ የሄደ ነበረ። ስለዚህ መጨረሻ ላይ ምን አደረገች የፕሮግራሙ አዘጋጅ? የመጡትን እቃ ሁሉ አልሰጥሽም አለቻት። 75,000 ብር ዕዳ አለብሽ ብላ እቃዎቹሽን አልሰጥሽም፣ ምክንያቱም በአግባቡ ስላላስተናገድሽ ጥፋት ነው አለመድረሱ። ከዛም በኋላ ግን 175,000 እንትን 75,000 ብሩ ምን አይነት ክፍተት ፈጠረባት? እቃውን የተከራየችው ከሌላ ሰው ነው። ለ7 ዓመት አብራ ስትሰራ ስትተጋገዝ የነበረው ያ የእቃ አከራይዋ ሲደውል ስልክ ማንሳት አቆመች። ልጅ ስልክ ማንሳት አቆመች። ከዚህ ሽሽት ለማለት የማንንም ስልክ አላነሳም አለች። ከቤቱ ምርቃት በኋላ እያንዳንዱ ሰው ዕዳ ያለባት ሰው ሁሉ እየደወለ ብሬን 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 ሲል እርግፍ አርጋ ስልኳን ዘጋች። እርግፍ አርጋ ስልኳን ስትዘጋ የሚያሰሯት ልጅ ጋር እየጠደወሉ ብራችንን አምጪ ሲሏት ጠበል ገብታለች ማለት ጀመረች ያችኛዋ። ስለዚህ ይሄኛው ሰውዬ ቼክ ነበረው፣ እንዳልኳችሁ ቼክ ነው የምትጽፈው። ያንን ቼክ አስመትቶባት ልትታሰር በቃች ማለት ነው። ከዛም በኋላ ያው ሰውዬ ለብዙ ዓመት እቃ ሲያከራያት የነበረው ሰውዬ እስር ቤት ሄደ። ጉዳዩን ነገራት። እኔ ለምን እንደዚህ ያልነገርሽኝ ምናምን በሚለው እንዲህ እንዲህ ተፈጥሮብኝ ነው ተባለ። እዛው እስር ቤት እያለች ሌሎቹ ደግሞ መታሰሯን ሲያውቁ እስር ቤት ነች ሲባል እንዳለ ቼካቸውን ይዘው እስር ቤት መጡ። አንደኛው ነበር 38,000 ብር ዕዳ ያለባት። የሱ ሰውዬ ደግሞ አስመትቶ ምን አለ፣ በቃ እነዚህ እንዳለ ተሰብስበው የመጡት ሰውዬዎች እዚህ ብትታሰር ምንም ስለማይጠቅመን ወጥታ ትስጠን ብሩን፣ ሰርታ ትክፈለን በሚለው ሂደት ውስጥ ራሳቸው ያበደሯት ሰዎች ለዋስ የተጠየቀችውን 30,000 ብር ከፍለው አስለቀቋት። ዕዳዋ።